ቅድሚያ ለሚሰጠው ነገር ቅድሚያ ሰጥተን ከሰራን፣ እመኑኝ በቅርብ ጊዜ አሁን ቅድም ያልኳችሁ ጠቅላላ የሰብል ቁመና የተሻለ ደረጃ ላይ ስለሆነ በድህነት የምንታወቅበትን ምዕራፍ ዘግተን ኤክስፖርት ወደ ማድረግ እንሸጋገራለን ማለት ነው።
ግብርና ላይ ኢንቨስት ከተደረገ፣ አመራሩ ደግሞ የተሰጠውን ስራ በተገቢው ከተወጣ፣ ህብረተሰቡን ካስተባበረ ሀገራችን የቀየሰችውን የብልጽግና ጉዞ ለማሳካት እንደምትችል የሚያሳይ ነው።
የስንዴ ልማት ዝም ብሎ በምግብ ራስን የመቻል ጉዳይ ብቻ አይደለም። የስንዴ ልማት የፖለቲካም ጉዳይ ነው። ሉዓላዊነትን የማስከበር፣ በራስ አቅም የመልማት ፍላጎትን የማሳካት ጉዳይ ነው።
On average በ40 ኩንታል እንኳ ብትወስዱት ከ32 ሚሊዮን ኩንታል በላይ ይገኛል።
እስካሁን ድረስ የነበረን ምርታማነት እጅግ በጣም ዝቅተኛ እና ያሉንን agro processing ኢንዱስትሪዎች ግብዓት እንኳን ሳይቀር ከውጭ የምናመጣ ነበር። ይሄን የሚቀይር ደረጃ በመሰረቱ በዚህ የመኸር ወቅት ማረጋገጥ ተችሏል።